አንቺ ሴትዮ?
ልሰራ ነው።
እንዴ ቢሮ ድረስ ምን ልታደርጊ ነው የመጣሽው?
ልሰራ ነው። ቆይ አንዴ። ሰላም ጤና ይስጥልን።
ኧረ ቆይ አቁሚ፣ ቆይ አንዴ ብላ ትገባለች እንዴ? ምን እሺ፣ ምን ለመስራት እንዳሰብሽ እሺ ተናገር።
ልስራበት እንዴ?
ወይ ልስራበት እሺ፣ እኔ እንኳን ላስተዋውቀው ፕሮግራም።
እና
የእኔ ቤተሰቦች አዲስ ፕሮግራም ጀምረናል። ከፋንትሽ ጋር ብዙ ቆይታ እናደርጋለን። ያለነው ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። በዚህ ሰዓት ደግሞ እንግዲህ ከፋንትሽ ጋር የተለያየ ፕሮግራም ወደ እናንተ ልናቀርብ ጨርሰናል። ስኬታማ የሆኑ ሰዎችን ነው ያሰብነው አይደለ ፋንትሽ?
አዎ፣ ስኬታማ የሆኑ፣ ስኬታማ ስንል ደግሞ ያው ራስን ማሸነፍ በራሱ ስኬት ማለት ነው። ስለዚህ ራሳቸውን ተቋቁመው ወይ ደግሞ የሚደርስባቸውን እያንዳንዷን መሰናክል አሸንፈው እዚህ ቦታ ላይ ነኝ በቃ ሲሉ ያ ስኬት ነው።
ስለዚህ ስኬት ራስን ከማሸነፍ ይጀምራል ነው የምትይኝ?
ራስን ከማሸነፍ ነው የሚጀምረው። አዎ።
ስለዚህ የዛሬ መጀመሪያ የፕሮግራማችን መጀመሪያ ደግሞ ስኬታማ ነኝ ከምትል ተንደርድራ ቢሮ ውስጥ ከገባችና host ማድረጉን ሁሉ ከቀማችኝ ከሷ ታሪክ ነው የምጀምረው። ታሪካችንን እንግዲህ ቀድመን ቀርጸናል፣ አዘጋጅተናል። እንደ መግቢያ ያክል ይሄን ያክል ካልናቸው እናሳይና ታሪካችንን ተመልሰን እናውራበት። ፋንትሽ ነው እንዴት ይሆን?
እንየውና፣ አዎ እንየውና ከዛ በኋላ ያው እንግዲህ ተመልካች ላይ ጥያቄም ሊፈጥር ይችላል። እሱን ነገር እናወራበታለን ማለት ነው።
እኔም አይቼ ያወጣኋቸውን ጥያቄዎች ወደ አንቺ አቀርባለሁ። የኔ ቤተሰቦች እንግዲህ እዚህ ፕሮግራም ላይ የተለያየ ታሪክ ያላችሁ፣ ብዙ ገጠመኞች፣ ብዙ ውጣ ውረዶች ያሏችሁ፣ መጨረሻ ላይ በስኬት ተወጥቼዋለሁ የምትሉትን ታሪኮቻችሁን ወደኛ ይዛችሁ ነው። እኛ እንግዲህ ታሪክ አዋቅረን ሰርተን እንወያይበታለን። ቁጭ ብለን ደግሞ ትንታኔ እንዲሰጡ እናደርጋለን። ይሄ ማለት ፋንትሽ ትተነትናታለህ ለማለት ነው።
ተነትናለሁ
እውነት ነው። ስኬት ቀላል አይደለም።
በጣም።
ስኬት በጣም ብዙ ውጣ ውረድ፣ ሴት ስትሆኝ ደግሞ ከባድ ነው በጣም ብዙ።
እንዴ። ሴትነት ሲጀመርም እኮ ጠዋት ስትነሺ ራሱ ከዛ ይሄንን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ስትይ ከታክሲ ማጣት ጀምሮ ራሱ የራሱ እንቅፋት ነው። ያንን እንቅፋት አልፈሽ ስራ ቦታ ላይ መገኘት በራሱ ትልቅ ስኬት ነው።
ስለዚህ ወደ ታሪካችን እንሂድ።
አዎ እንሂድና እንየውና እንመለስ።
እንግዲህ የታሪኩ ባለቤት ከጎኔ ቁጭ ብላ እየተናገረች ያለችው እንስት ነች፣ ፋንትሽ ነች። ታሪኩን አይተን እንመለስና እስቲ አንዳንድ ጥያቄዎችን አቀርባለሁ። ይሄ ፕሮግራም ቀጣይ ይሆናል። ታሪኮቻችሁን ላኩልን፣ እኛ አዋቅረን ወደ እናንተ እናደርሳለን። ቆይታ ከኛ ጋር ይሁን።
ሰላም። እጅግ ከአቅሜ በላይ የሆነ ተናግሬ የማልጨርሰውንና ጽፌ የማልዘልቀውን ነገር አፌ እንዳመጣልኝ በልቤ ያለውን ላወራ ነው። ራሴን ልነግራችሁ መጣሁ። ማንም ሰው በሕይወት የመጣበትን ሰልፍ ያለው መሰናክል ካሸነፈ እሱ ጀግና ነው። እኔ ደግሞ የራሴ ጀግና ነኝ። የሰው ልጅ ካለው ሀብት ንብረት ላይ ሌላ ለመጨመር የሚጥርበት አሳዛኝ ዘመን ላይ ደርሰናል። በውርስ ማለትም የእናቱን ወይም የአባቱን ገንዘብ ለማግኘት የገዛ ወንድሙን የሚገልበት ዘመን፣ እናት ልጇን የምትክድበት ዘመን። ያለ ምክንያት አይደለም ወቀሰው። የኔ እናት ከላይ ከጠቀስኩላችሁ ማለትም በዚህ ዓለም ያሉ ገንዘብን ለማግኘት ምንም የሚያደርጉ ሰዎች ሰለባ ነበረች። የማውቀው ጭላንጭሉን ስለሆነ በማውቀው መጠን ግልጽ ላድርገው። የማላውቀው አባቴ ከወንድሙ ጋር ተካፈሉ ተብለው ከአባታቸው መሬት ይሰጣቸዋል። በዚህ ሰዓት ታዲያ ሙሉ ለሙሉ ለራሱ ማድረግ የፈለገው አጎቴ የማላውቀውን አባቴን የገዛ ወንድሙን ማለቴ ነው ይገለዋል። ያኔ እኔ የ6 ወር ሕፃን ነበርኩ። የኔ እናት ለልጄም የአባቷ እጣ አይቀርላትም ብላ ምንም ምንም ሳትይዝ እኔም ብቻ ይዛ ወደ አዲስ አበባ መጣች። በቃ እኔን ከእቅፏ ሳታወጣ ከአዲስ አበባ ጋር ኑሮ ግብ ግብ ጀመረች። እዛው ጎዳና ላይ የ4 ዓመት ሕፃን ልጅ ሆንኩኝ። 4 ዓመት ቀላል አልነበረም። ልጅ ማሳደግ ከባድ ነው በሚባልበት፣ ሌሎች የሚያግዙ ቤተሰቦች ሞልተው እንኳን ልጅን ማሳደግ ይከብዳል በሚባልበት አዲስ አበባ ለዛውም ባዳ ሆነውባት ያለምንም ማሳደግን እንዴት አድርጌ ልግለጸው? እሷ ግን አስፓልቱን ዳር ተጠቅማ ሸራዋን ወጠረችና አንዴ ልብስ አጠባውን በሲላት ልመናውን ተያይዛ ከኑሮ ጋር ግብ ግቡን ገጠመችው። 5 ዓመት ሲሞላኝ እኔም አገዝኳት። በየመጠጥ ቤቱ ማስቲካና ሲጋራ ማዞር ጀመርኩ። ያው የ5 ዓመት የምታሳሳ ጸጉሯን እንደ ነገሩ ሸብ ያደረገች ልጅ ጠይቃ እምቢ ስለማይባል መግዛትን ባይፈልጉ ብሩን ሸጎጥ ያደርጉልኝ ነበር። ትግሉን ለሁለት ተያያዝ ነው። እጅግ ከባድ ነበር። ትግሉ ያስፈራል።
በዛ ሰዓት ብርድ ምን እንደሆነ፣ ረሃብ ምን እንደሆነ፣ ቤት ማደር ምን እንደሆነ፣ ልመና አንገት እንደሚያስደፋ አለማወቄ በትልቁ ጠቅሞኛል። በዛ የህይወት ሰልፍ ላይ እያለን ነው አንድ የሀብታም ሰርግ ላይ ምሳ ፍለጋ የተገኘ ነው። አፌ እንደመጣልኝ ስቀባጥርና ስንቀለቀል ካሜራ ውስጥ ገባሁበት። የሀብታም ሰውዬ የማያውቀኝ እኔን ለማስተማርና እዛው እናቴ ጋር እያለሁ እንደሚያግዘኝ ቃል ገባ። ያቺ አጋጣሚ ለሰው ልጆች ሁሉ አስፈላጊ የሆነውን ትምህርቴን ለመጀመር ምክንያት ሆነችኝ። ፈጣሪ አንዳንዴ ህይወታችንን እንዴት እንደሚቀይረው አናውቅም። ብቻ በቃችሁ ካለን ይበቃል። ስለዚህ አሁን እናቴ እኔን የማስተማር ኃላፊነት የለባትም። ቤት ተከራየን፣ ትምህርቴን መማር ጀመርኩ፣ ኑሮን መኖር ጀመርን። አንድ ሁለት እያልኩ አራተኛ ክፍል ደረስኩ። አሁን ከባድና እጅግ ለውጥ የመጣበት ክስተት ሆነ። ጊዜው 1998 ጥቅምት ወር ነበር። እኔ አራተኛ ክፍል ሆኜ ማለት ነው። ያው እንደተለመደው ሁላችንም ተማሪዎች በተወሰነልን የሰዓት ገደብ መሰረት የትምህርታችን ገበታ ላይ ተገኝተናል። አንደኛውንና ሁለተኛውን ክፍለ ጊዜ አጠናቀን ሶስተኛውን እየተማርን ከውጪ በኩል ኃይለኛ ጩኸት ሰማን። ሁሉም ተረበሸ። የክፍሌ ልጆች አንድ ባንድ ወላጆቻቸው መጥተው እየወሰዷቸው አለቁ። ብቻዬን ቀረሁ። የኔ እናት ታማ አልጋ ላይ ነበረች። ለካ የ97 ምርጫን በማስመልከት ብጥብጥ ቢጤ ተፈጥሮ ነው። እርግጠኛ ነኝ ስለ ነገሩ አውቃለች። ግን ያውኑ ህመሟ ከአልጋ ላይ እንኳን እንዳትነሳ አድርጓታል። በቃ ከትምህርት ቤቱ ወጣሁ። ብቻዬን ወጣሁ። ውጪው ትርምሱ እንዲህ ነው ተብሎ የሚነገር አልነበረም። በግራና በቀኝ የፌዴራል አይነት አለ። ፊት ለፊት ደግሞ እነሱን ለማባረር ድንጋይ የሚወረውሩ ወጠምሾችም ነበሩ። በዛ መሃል ያለምንም ፍርሃት እጓዛለሁ። የአምላክ ቸርነት ታክሎበት እንጂ የድንጋዩ ወይም የጥይቱ ሲሳይ ይሆን እንደነበር ጥርጥር የለውም። ግን እንደምንም ቤት ደረስኩ። ገብቼ ወዲያው የማየ እግር ስር ተቀመጥኩ። ፊቷን ስመለከታት እፎ እያለች ይመስላል። ስለ ሁኔታው ልትጠይቀኝ እየሞከረችም ይመስላል። ብቻ ልብ ብዬ ሳያት የሆነ ጥያቄ ጠይቃ መልስ የምትጠባበቅ ይመስል አይኗ ክብልል ይላል። ልሳኗ ግን ዝግት ብሏል። ለመናገር ትሞክራለች፣ ግን አፏን ከፍታ ትቀራለች እንጂ አትችልም። እነዛ ዞረው የማይረኩ እግሮቿ አሁን ተሳስረው የአልጋ ሲሳይ ሆነዋል። አይቶና ገላምጦ የማይጠግበው አይኗ በጣሪያውና በኮርኒሱ ተወስኗል። አስም ነበር የእናቴ ትልቁ በሽታ። ያው የልጅ ነገር ስለሆነ ያን ያህል የሚያስፈልጋትን ነገር አላውቅም ነበር። ስለዚህ እያስታመሙልኝ የነበሩት ጎረቤቶቻችን ነበሩ። ዘመድ የለማ። እሷ ለመናገር ስትሞክር እኔ ደግሞ ምን ለማለት እየሞከረች እንደሆነ ለመረዳት እየሞከርኩ ባለሁበት ሰዓት የአከራያችን ልጅ እየተሯሯጠ እኛ ቤት ገብቶ የሆነ ነገር ውስጥ ተወሸቀ። እሱን ተከትሎ ፌዴራል ገባ። በጣም ያስፈራ ነበር። ፊቱ፣ ልብሱ፣ አኳኋኑ ሁሉ ያስፈራ ነበር። እኔንና እናቴን አይቶ ሰው ገብቶ እንደሆነና ካላስወጣ ነው እርምጃ እንደሚወስድ ነገረን። እናቴ ደክማለች፣ እኔ ደግሞ ልጅ ስለሆንኩ ፈርቻለሁ። ወዲያው አከራያችን ከሌሎች ሰዎች ጋር ከውጭ መጡና ማንም እንዳልገባ እየነገሩት በሽተኛ ስላለ እርምጃ እንዳይወስድ መለመን ጀመሩ። የሚለምኑትን ሁሉ በንቀትና በንዴት እያየ ያን ያህል ሳይጨቃጨቃቸው ከቤቱ ራቅ አለና የሆነ ጥቁር ነገር ወደ ቤት ውስጥ ወረወረ። ከውስጡ የሆነ ነገር እየወጣ እየወጣ ቤቱን ሞላው። ይህን ሁሉ ሰዓት ግን ማንም ምንም አላሰበም። ሁላችንም ማሳል ጀመርን። ቀስ እያለ አይናችንን መግለጥ አቃተን። ሁሉም የተሰበሰቡት ሰዎች ጆግ ሳያስፈልጋቸው ውሃ ከባሊ በእጃቸው እየጨለፉ ፊታቸው ላይ ያደርጋሉ። እኔ የራሴን አይን እያሸው ድጋሚ እየተነሳው እናቴ ላይ ውሃ ፈስባት ነበር። ዋጋ አልነበረውም። ድካሜ ሁሉ ከንቱ ነበር። የማየ ትንፋሽ ቀጥ ብሏል። አይኖቿ ፍጥጥ አሉ። የቤት ጥራጊ የሚያፍናት በሽተኛ ያስለቃሽ ጭስ ሲሳይ ሆነች። ቅድም አውርቻችሁ አልነበር ብቻዋን ከገጠር እንደመጣች? በቃ ማንንም አላውቅም ከሷ ውጪ። ትኩር ብዬ አይን አይኗን ማየት ጀመርኩ። ምንም አላመጣማ። ቤቱን ያፈነው ጭስ ቀስ እያለ እየለቀቀ እየለቀቀ መጣ። ራሳቸውን ካረጋጉ በኋላ ጎረቤቶቻችን ወደ እኔና ወደ እናቴ መጡና ማልቀሳቸውን ተያያዙት። ሁኔታው በጣም ያስደነግጣል፣ ግን የማይታመን ተረት ይመስል ነበር። እናቴ የሞተ ሰው የበረዶ ያህል ይቀዘቅዛል ብላኝ ነበር።
እግሮቿን ዳበስ አደረግኳቸው። ልክ ራሷ ከትምህርት ቤት ስወጣ እንደምትገዛልኝ በረዶ ነው የቀዘቀዘው። በቃ አረጋገጥኩ። እስካሁን ለምን ካጠገቧ እንዳልተለየውም አላውቅም። አይቻት አይቻት ሲቆርጥልኝ ትቻት ወጣሁ። የበሩን እጀታ ይዤ ለመጨረሻ ጊዜ አይቻት ትቻት ሄድኩ። አልመለስም። ልመለስስ ብል ማን ጋር ማን አለኝ ብዬ እመለሳለሁ። በአስለቃሽ ጭስ አንድ ያለችኝን ዘመድ ተነጠቅኩ። ሌሎች ያሉኝን ዘመዶች እንኳን ሳታሳየኝ ነው የሄደችው። የቀረው ቀርቶ ራሴ ሄጄ እንዳልፈልጋቸው ከየትኛው ገጠር ይዛኝ እንደመጣች እንኳን አልነገረችኝም። ያ ማለት ኢትዮጵያዊ መሆንን እንጂ ብሔሬን አላውቅም። በቃ ጎረቤቶቻችን አፈር ውስጥ ለመክተት እንድትመች ሊያደርጓት አሰብስበዋል። ሊገንዟት ማለቴ ነው። እናቴን ለቀኩላቸውና በር ላይ ቁጭ አልኩ። በሐሳቤ ግቢ ከፀሐይ ላይ እያለች የምትቆጣኝ ይመስለኛል። ከሰዓት አካባቢ አከራያችን እንደጨረሱና አስክሬኑ ሳጥን ውስጥ እንደገባ ለሌሎች ሰዎች ሲያወሩ ሰማኋቸው። አሁን የምር አዘንኩላት። የምር ምርር ብዬ አለቀስኩ። አይገርምም? ልክ እንደ ሰው እሷም ቤተሰቦቿ ያወጡላት ስም ነበራት። ዘውዳችን ናት ብለው ዘውዴ ብለዋት ነበር። አሁን ተቀይሮ አስክሬኑ ተባለች። በቅጽበት ውስጥ ስሟ ተለወጠ። አይኛ ሰዎች ቆመን እንሄዳለን እንጂ መውደቂያችንና ማብቂያችንን አናውቀውም። የቱ ጋር እንደሚያበቃልን፣ ምን ጀምረን ምን ሳንጨርስ እንደምንሄድ አናውቀውም። እርግጠኛ ነኝ እማዬ ድጋሚ ተነስታ ብትጠየቅ የኔን የመጨረሻ ሳታይ መሞት እንደማትፈልግና ያለኔ ምንም ዘመድ ስለሌላት ልቆይላት አልሙት ብላ ሙግት የምትገጥም ይመስለኛል። ለእኔ እንጂ ለራሷ ምንም የሚያጓጓ ህይወት የላትም። ከጥፋቷ ተምራ ዘመዶቻችንን የምታሳየኝም ይመስለኛል ብትነሳ። ያው በቃ ያበቃለት ነገር ነው። ማንም ከሞት አይነሳም። ጎረቤቶቼ ራሳቸው ጋር አስቀመጡኝና እኔም ብሎ የሚመጣ ሰው መጠባበቅ ጀመሩ። ዝም ብለው ነበር የለፉት። ማንም እኔን ብሎ የሚመጣ ጠፋ። 4 የጭንቅ ቀናቶች አለፉ። በአራተኛው ቀን ሀብታሙ ሰውዬ እንዲረዳኝ ያመቻቹልኝ ሰዎች የማደጎ ቤት እንዳለ ለጎረቤቶቻችን ጠቁመዋቸው ኖሮ እነሱ ጋር ወሰዱኝ። ሄድኩ። በስጋ ተለያይተው በነፍስ እህትና ወንድም የሆኑት ጋር ሄድኩኝ። ዘመድ የለኝም። ሳታስተዋውቀኝ ለምን ሄደች ብዬ ፈጣሪን ሳማርር ቆይቼ እሷን አንዷን ወስዶ ብዙ እህት ብዙ ወንድም ከአንድ ብርቅ የሆነች እናት ጋር ሰጠኝ። ኑሯችን እጅግ ደስ ይላል። በቃ አንድ ወላጅ ለልጁ ምን ያደርግለታል ተብሎ ቢጠየቅ መልስ እንደሌለው ሁሉ ነበር ለኛ ሲደረግልን የነበረው። አስተዳደጋችንን እጅግ እወደዋለሁ። ለጥፋቶቻችን በሙሉ ትክክለኛ ቅጣት አለን። የማንጎዳበት ግን የምንማርበት። ይቅርታ መባባል አንዱ የዛ ቤት ህግ ነው። ሰላም የዋለንን ፈጣሪ አመስግኖ መተኛት የዛ ቤት ህግ ነው። ጠዋት ሰላም ያሳደረንን ፈጣሪ አመስግነን እንወጣለን። ለሰው ልጅ አስፈላጊና እጅግ የሚጠቅሙ ህጎች ነበሩን። በጨዋታ ብንጣላም ተጣልተን አናድርም። ብቻ ብዙ ጥሩ ነገሮችም ብዙ መጥፎ ነገሮችም ተፈጠሩ። 7 ዓመታትን እዛው ቤት አሳለፍኩ። 11ኛ ክፍል ደረስኩኝ። አሁን ራሴን ችዬ የምወጣበት እድሜ ደርሷል። ተከራይቼ ራሴን መምራት ጀመርኩ። ትንሽ የህይወት ፈተናዋን ቀመስኳት። ብቻ መጀመሪያ ከእናቴ ጋር ያሳለፍኩት ፈተና አደድራኝ ስለነበር ተወጣሁት። 12ኛ ክፍል ተፈተንኩ። ውጤት መጣልኝ። እድሜን ሁሉ የምመኘውንና የምፈልገውን ትምህርት አንደኛ ላይ ሞልቼው ስለነበረ እድል ቀናኝና theatrical art ን ልማር መቀሌ ወዳለው ከፍተኛ የትምህርት ተቋም ሄድኩኝ። ይሄኛው የህይወት ምዕራፌ እስካሁን በእድሜ ካሳለፍኳቸው የህይወት ክፍል ከብዶን ያገኘሁት። ምናልባት እያደግኩ ስለመጣውና ፈተናዎቹን በዛው ልክ እያደጉ ስለመጡ ይሆን ብዬ አስባለሁ። እጅግ ከባድ ነበር። ፈተናዎቹ ቢዘረዘሩም አያልቅም። ግን ከዜሮ ክፍል ጀምሮ አንቺ ከበረታሽ እኛም በረታለን፣ አንቺ ከጠነከርሽ እኛም አለን እያሉ ከኔ ጋር አንደኛ ክፍል፣ ሁለተኛ ክፍል እያሉ ሲቆጥሩ የነበሩት የትምህርት የመጨረሻውን ድልድይ አብረውኝ መሻገር አለባቸው። አንቺን ቁም ነገር ሳናደርስ የት እንሄዳለን ብለው አጠገቤ ናቸው። የእነሱ ከጎኔ መቆም እጅግ እንድበረታ፣ ፈተናዎች በዝተው ቢያስጨንቁኝም ቢያንስ እዚህ ያደረሱኝ እንዲህ እንድቀር አይደለም ብዬ አስቤ እንዳያመጣጡ አልፌዋለሁ። ሁሌም ምንም ነገር ለማድረግ ቢያንስ ትንሽ ምክንያት ሊኖረን ይገባል። እውነት ለመናገር ፈተናዎቹን ለማለፍ እነሱ ትልቅ ምክንያቶቼ ነበሩ። ሌላኛው የዓለም መውደቄ ምክንያት ግን ራሴ ነኝ። እኔ ማለት ዋጋ የተከፈለልኝ ነኝ። አንዲት ምስኪን እናት እኔን ለማትረፍ ብላ ያላትን ሁሉ ጥላ የመጣችልኝ፣ ራሷን ለማኖር የፈለገችውን መስራት ስትችል ለእኔ ስትል ሸራ ወጥራ የኖረችልኝ፣ ለእኔ ዳቦ መግዣ ስትል እሳት በሆነው የሰው ፊት የተገረፈችልኝ፣ ከሷ ተረክበው እኔን ሊያስተምሩኝ እኔን ሊያኖሩኝ ከልጆቻቸው ጉሮሮ የነጠቁልኝ፣ እያዋጡ ያሳደጉኝ ነኝ። ይህን ሁሉ ዋጋ ሽሬ እንዴት ልድከም? ተስፋዬስ፣ ጉጉቴስ፣ ነገ የምሆናት ሴትስ፣ የዋንጫ ህልሜስ፣ የማሳትመው መጽሐፎቼ፣ የምሰራቸው ቲያትርና ፊልሞቼስ፣ ነገ ተለውጬ እንደኔ ያሉትን ድጋፍ የሚያስፈልጋቸውን ህፃናት ለማን ትቼ፣ እነዚህን ሁሉ ማን እንዲሆናቸው ነው ደክሜ የምወድቀው? አይታሰብም። እነዚህ ብርታቶችና ተስፋዎቼ 4 ዓመታትን አቆዩኝ። ትምህርቴን ጨረስኩ ማለት ነው። ተመረቅኩ። ይሄ ማለት አልወደኩም። ከህይወትም ከትምህርትም ከኑሮም አልወደኩም።
እዚህ ፕሮግራም ላይ የማይቻለው የቅድሙ ሳቅ ነው። ፋንትሽ አንቺ ተወጥተሽዋል። ምናልባት ስላለፈ እንስቃለን እንጂ እዚህ ለመድረስ የሚከፈለውን ዋጋ ስታስቢ ግን እንደ ሰው ለሰሚው ትንሽ ያሳዝናል።
ስላለፈ እኮ ነው።
ባለታሪኮቻችን ግን እየሳቁ የሚያወሩበት ነው ሊሆን የሚችለው። ታሪካችንን አይተን መተናል። እንግዲህ ከዛ ታሪክ ላይ ፋንትሽ ለእኔ ጥያቄ የጫሩብኝ እርግጠኛ ነኝ፣ ለተመልካችም ደግሞ ጥያቄ የሚጭሩ አንዳንድ ጥያቄዎች አሉ። ከዛ በላይ ግን ሳላደንቅ አላልፍም። እርግጠኛ ነኝ በ comment እያደነቁሽ እንደሚገኙ። ስለ አባትሽ አሟሟት ያለሽ አመለካከት እንዴት ነው?
አዎ በእርግጥ ጭላንጭል ነው ማለት ያው በዛ ሰዓት ከእናቴ ጋርም በነበርኩበት ሰዓት በጣም ትንሽ ልጅ ስለነበርኩኝ በዛ ላይ ደግሞ ማውራት አትፈልግም ይሁን ብዙም እና ጭላንጭል ነው የማውቀው። ግን እንዲሁ ዝም ብለሽ ታሪኩን ራሱ በጭላንጭል ራሱ ስትሰሚው ራሱ አሁንም ያለ ነገር ነው። በጣም ነው የሚገርመው። ማለት ለገንዘብ ተብሎ ለውርስ ተብሎ ብዙ እናት ልጇን የምትክድበት፣ ወንድም እህቱን የሚገልበት ጊዜ ላይ ነው ያለነው። በጣም በቀላሉ አሁንም የምናየው ነው እና ይሄ ነገር በቃ በፊትም አለ፣ አሁንም አለ፣ ወደፊትም የሚቀጥል ነው የሚመስለኝ። በጣም ከባድ ነው።
በጣም ከባድ ነው። የሚቀጥል ነው ብለን አንድም ፋንትሽ እንደ ማስቆም የሚቻል ነገር ቢኖር ቢሞከር ነው።
አዎ ዋናው እኮ አሁን እኮ ወደዚህም እኮ የመጣ ነው ለዚህም ነው።
የሰው ልጅ ክቡር የሚያክል
ተረዳሽኝ? በጣም ከባድ ነው። ሰው ነው የሚጠቅመው ሰው እና ይሄ ነገር በጣም አሳሳቢ ነገር ነው።
ሰው ነው። እውነት ነው።
ቢቆም ቢቆም።
ለነዋይ ተብሎ የሰው ልጅ ክቡር የሆነ ሰው ልጅ ባይሞት ነው ለዛም ደግሞ ቤተሰብ ውስጥ እንደዚህ አይነት ነገር
ተብሎ ቤተሰብ ደግሞ ሲሆን ደግሞ እጅግ ከባድ ነው። ሰው ሰውን ሲሆንም ከባድ ነው። እንደገና ቤተሰብ ደግሞ ሲሆን ደግሞ በጣም ከባድ ነው። ያ ቤተሰብ ቢኖርልን ነው ለእኛ ለህይወታችንም ለምንም በቃ ከዛ ብር በላይ ሰው ነው አይደል አስፈላጊ። መቼስ ይሄ ግልጽ ነው። ግን አሁን ደግሞ እንግዲህ ብር በልጧል።
እየጠፋ ነው። እውነት ነው፣ እውነት ነው። ይሁን ታለፈ። አሁን እንግዲህ በየመሀሉ ይሄንን ፕሮግራም ስንሰራ አልፏል እያለ ነው የምንቀጥለው።
አልፏል።
እግዚአብሔር ይመስገን። ታሪካችን ላይ እንዳየነው ልጁ ነሽ እንግዲህ በልጅነት በትንሽ እድሜሽ ብዙ ነገር ሊደረግልሽ ብዙ ነገር ሊሆንልሽ በሚገባበት እድሜ ላይ አንዳንዴ የህይወት አጋጣሚ የእድልም ጉዳይ የሚያሳዝን አጋጣሚ ነበር ያጋጥምሽ የነበረው። እንደ ልጅ አልቦረቅሽም እና በየመጠጥ ቤቱ በየምግብ ቤቱ ጀብሎ ትሰሪ ነበረ። ትንሽዬ ልጅ ፋንትሽዬ አንሳ እንዴት ቆንጆ ልትሆን እንደምትችል የሆነች ትንጥዬ ህንድ መስለሽ የሚያጋጥሙሽ ፈተናዎች ቀላል አይባሉም። እንዴት ነበር ፈተናዎችሽ?
ከባድ ነው ማለት ከባድነቱ የሚገርምሽ አሁን ነው። ትረካው ላይ ራሱ ለመግለጽ ሞክሬያለሁኝ። ምን ማለት ነው? በዛ ሰዓት ብርድ ምን እንደሆነ አታውቂውም። ሰው ሲመጣ የሚገዛሽ ሰው የምር አዝኖልኝ ነው፣ የምር እኔ መርዳት ፈልጎ ነው ወይስ እኔም ፈልጎ ነው አሉ አይደለ? አሁን የምንሰማቸው ቀፋፊ ነገሮች እና በዛ ላይ ደግሞ መጠጥ ቤት ነው እና እንዴት ነው ማለት በዛ ሰዓት ሰውን ሁሉ ልጅ አይደለሽ በቃ በእንትን ነው በጥሩ ነው የምታየው።
ዘመድሽ ነው የሚመስልሽ።
በቃ እያቀፉ ይስሙሻል ምናምን። አንዳንዱ ሳይገዛኝ ሁሉ ሊሰጠኝ ይችላል። እና በዛ ጊዜ ክፉና ደጉን አለማወቄ ነገሩን አቅሎልኛል። አሁን ላይ ሆኜ ሳስበው ግን እንዲሁ መንገድ ላይ ራሱ ሳያቸው ወዲያው ነው በቃ ያ ነው የሚመጣብኝ እና በቃ በጣም ከባድ ነው።
ስለሄድሽበት
አሁን አሁን ላይ ሆኜ ሳስበው በጣም ከባድ ነው።
እንደ ፋንትሽ እናነጻጽረውና እንግዲህ ልጅ ነሽ፣ እድሜሽ ገና ነው፣ እርግጥ ነው፣ ግን የኛ ዘመንና ያኛው ዘመን የሚባልበት ጊዜ ነን ያለ። ትላንት ተሞክሯችን ስለሆነች አይደለ? 2 ቀን 3 ቀን ካለፈ ተሞክሮሽ ይሆናል። ያኛውን ዘመንና ይሄኛውን ዘመን አነጻጽሪ።
ሀኒ
በዚህኛው ዘመን እቺ ህፃን ልጅ ወጥታ ብታዞር ምንድን ነው የሚያደርጓት የሚችሉት? ከብዷል አይደለ?
ሀኒ እንኳን መጠጥ ቤት እኮ የዛኔ አሁን ላይ ከሆነሽ ጎረቤት ላይ እንኳን ጥለሽ ጎረቤትን ታዩ እንደው ከዚህ በፊት የምንሰማቸው ቀፋፊ ነገሮች ነበሩ ቅድም እንዳልኩሽ እና የገዛ አባት እስከ መጠራጠር ሁሉ የደረስንበት ጊዜ ነው።
አምነሽ አትሄጂም።
እንዴ ምን ይገናኛል?
አይገናኝም። በጣም። ስለዚህ ዘመንሽን አመስግኚ፣ ዘመንሽን አመስግኚ ፋንትሽ።
በጣም።
ታሪካችን ላይ አንድ ነገር ሰምቻለሁ። ሀብታም ሰውዬ ድንገት ስንቀለቀል ቪዲዮ፣ እሷን አጋጣሚ ንገሪኝና ያ ሀብታም ሰውዬ ወይም ደግሞ ፋንትሽ ባትንቀለቀል ኖሮ የፋንትሽ ዕጣ ፋንታ ምንድን ነበር የሚሆነው?
አየሽ የመንቀልቀል
የመንቀልቀል በጥሩ በመጥፎ ማየሽ ለአንቺ ጥሩ ሆኖልሻል።
በጣም።
አጋጣሚውን ንገሪኝ።
ምን ጠቅሞኛል መሰለሽ? የእኔ እናት በጣም ነው የምትገርመኝ። ማለት ይሄ ሰፈር ውስጥ ነይ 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 ሁሉም ነው የሚጠራት ብታይ እና ስታልፍ ምናምን በቃ ከእሷ ጋር መሄድ በቃ መድከም በቃ ስትሄድ አዎ የእንትን ዝክር አለብኝ የእንትን አለብኝ ምናምን በየቦታው ነበር የምትሰራው እና ያ ከእሷ የወሰድኩት ይመስለኛል።
የሁሉም ወዳጅ ነች።
በእርግጥ ያው አባቴን አላውቅም፣ ከሱ ምን እንደወረስኩኝም አላውቅም። ግን
እኔ ባንቺ አነጋገር ነኝ። እኔ ለአባቶች ክብር አለኝ። አንቺ ሴትዬ ተይ፣ እኔ አባቴን እወደዋለሁ። ለአባቱ
አይ ቢኖር እንደምወደው ተስፋ በጣም ይወድሽ ነበር ትለኝ ነበር በጣም። እና 6 ወር ምናምን ሞልቶኝ አይደል የሞተው እና እስከ 6 ወር ያህል አልወጣም ከቤት።
አንቺ
አዎ በቃ ስራ አቁሞ ምን ብሎ ምን ብሎ በቃ አልወጣም ነበር ትለኛለች። እና ስለዚህ ከሱ ምን እንደወረስኩ አላውቅም ማለት አላውቀውም ነው።
የእናትሽን ነው ልታስታውሺ፣ ያየሽውን ነገር ነው ልታስቢ የምትችይው።
እና በቃ ከሷ በጣም እንትን ብያለሁ። ስለዚህ በቃ ድፍረት የለም እና ደግሞ ዝም ብለሽም ስታስቢው ደግሞ ቤት ውስጥ የመኖር አጋጣሚ በጣም ትንሽ ስለነበረ ከሁሉም ጋር ነበር እና በጣም active ነበርኩኝ ምናምን። እና የሆነ ሰዓት ላይ ቤተክርስቲያን ውስጥ የተሰረገ ሰርግ ነው ያ ሀብታም ሰው እያልኩሽ ያገባው ማለት ነው። እና በቃ ይዘመራል ምናምን፣ የዛኔ ደግሞ ነዳያን ይመገባሉ ምናምን እና ልክ ስሄድ ወንበር ላይ ቆሜ እሷ እንትን ላይ እሷ ታፏ ላይ ቆሜ አጨበጭባለሁ፣ ዘምራለሁ ምናምን ብታይ ከዛ ካሜራ ውስጥ ለካ ገብቼበታለሁ እና ማታ ላይ ሲያይ እች ልጅ ፈልጋታለሁ እና የት ነው የምትኖረው ምናምን፣ ኧረ እዛ እንትን ነው የምትኖረው፣ ከዛ አጠያይቀው ምናምን አገኙኝ እና እኔን እስኪያገኙኝ ድረስ እሱ ከሀገር ወጥቶ ነበር በእርግጥ። እና በቃ ሙሉ ወጪዋን ሸፍናለሁ፣ ስለዚህ በቃ አስተምራታለሁ አለ። እና እንግዲህ በዛ አጋጣሚ ትምህርት ጀመርኩ ማለት ነው።
ይገርማል።
በጣም።
አዎ፣ ህይወት ወዴት እንደሚወስድ እኮ።
አዎ እንግዲህ እግዚአብሔር እኮ ተነሺ ካለሽ በቃ ትነሻለሽ።
ምክንያት ምክንያት ነው የሚፈልግልሽ ለአንቺ።
አጋጣሚዎች ምክንያት።
ጥሩ፣ ቤት ተከራይተሽ ማለት ቤት ተከራይተሽ በነበረበት ጊዜ ፈተናውን ቀመስኩት የሚል ነገር አለ እና ምንድን ነበር ያ ፈተና? የቤት ኪራይ። አዎ እርግጥ ነው ወሩ እንዴት ሩጦ እንደሚመጣ የምናውቀው ተከራይ ስንሆን።
ተከራይ ሲሆን።
ቀመስኳት የሚል ደስ የሚል አባባል ብለሻል እና እንዴት ነበረ?
በጣም ነው የሚገርመው። ማለት ሰው ይሄ ማንኛውም ሰው ከቤተሰቡ ወጥቶ ብቻውን መኖር ሲጀምር የምር ነው መፈተን የሚጀምረው። በተለይ በተለይ ደግሞ ይሄ የወር አስቤዛን ማብቃቃት ማለት በጣም እየሳኩ የምነግርሽ ተከራዩ ተባለ። ልክ 18 ዓመት ሲሞላሽ ለሌላ ሰው ደግሞ
ከዛ ከህፃናት ማሳደጊያ ከወጣሽ በኋላ።
ከወጣ እና ለሌላ ሰው እድሉን መስጠት ስላለብሽ ትወጫለሽ 18 ዓመት። ከዛ በአንቺ ደግሞ ሌላ ህፃን ይተካል ማለት ነው።
ሰው ይተካል።
እና ወጣሁኝ፣ ተከራየን እና በቃ ብር ተሰጠኝ። ይሄ
እችን አብቃቅተሽ ለዚህ አጠፋፋሁት እንዳትዪ
እንዴ! ከዛ በቃ ብታይ ውድ ውድ ነገሮች እንዴ ምን ሆነሽ ነው?
የገዛሽው። ብር አግኝቶ ማለት የሚያልቅ መሰለሽ?
ለካ ለወር ነው የተሰጠኝ። እና በቃ ዘይቱ፣ መኮረኒው፣ ምኑ በቃ ብታይ ውድ ውድ ነገሮችን መርጬ ገዛዛው። በሳምንቱ አጨብጭቤ ቁጭ አልኩ።
ባዶ ሆንሽ።
በቃ እና ያንን ከማብቃቃት ጀምሮ በጣም ከባድ ነው በጣም። እና በዚህ ራሱ እናቶቻችንን ታደንቂያቸዋለሽ። ማለት ምን ያህል አብቃቅተው ቤተሰቡን እንዴት አድርገው እንደሚያስተዳድሩ በቃ። እና ሰው ማለት በቃ ራሱን የሚያገኝበት ትልቁ መንገድ እንደውም ብቻውን ነገሮችን challenge አድርጎ ሲያልፍ ይመስለኛል። ያ ነው በቃ ትልቁ እውነት ትልቁ ፈተና ያ ነው በቃ።
አየሽ፣
እንደውም ፈተናው እንደውም ከዛ ነው የሚጀምረው።
ከዛ ነው የሚጀምረው። እውነት ነው፣ እውነት ነው። ሁሌ የምለው ነገር አለ። አንድ ሴት ስራሽ ምንድን ነው ብለሽ ስትጠይቂያት ብዙ ጊዜ አይተሽ ከሆነ ያለፍኩበት መንገድ አለ አይደል? ተሞክሮ አለኝ አይደል? የቤት እመቤት ወይም ደግሞ ስራ የለኝም ስትል ቅጥል ነው የምለው። ከዚህ የበለጠ ስራ ምን አለ? እንዳልሽው ነው እኮ አንቺ ተሰጥቶሽ ለአንድ ነፍስሽ ያን ነገር አብቃቅተሽ መኖር አልቻልሽም። ሶስት አራት ልጅ ይዛ ግን በዛ ብር መግባ ከወር እስከ ወር ብዙ ጀግና እናቶች አሉ። ክብር ለእናቶቻችን።
ክብር ለእናቶች።
ለእነሱ ይሁን። መልካም ፋንትሽ፣ ብዙ ጥያቄ ነው ያለው እዚህ ፊልም ላይ እና እንደ ቆራርጬ ነው እያሰብኩ ያለሁት። ተሳካልሽ፣ ቤት ከተከራየሽ በኋላ ተማርሽ፣ ተፈተንሽ እና ዩኒቨርሲቲ ገባሽ። ዩኒቨርሲቲ ገብተሽ ሲያጋጥምሽ ነገርና ከባድ ነበር ለእኔ የምትይው የትኛው ነገር ነበረ?
ዩኒቨርሲቲ በጣም የሚገርምሽ ያንን ሁሉ አመት ይሄ የጎዳና ህይወት አለ፣ ከዛ የማደጎ ህይወት አለ፣ ከዛ ብቻ የመኖር አለ። እነዚህ ሁሉ የኖርኩባቸው አመታት በሙሉ 4 አመት ዩኒቨርሲቲ የቆየሁት እሱ ነው ትልቅ ደግሞ ትምህርት፣ በቃ ትምህርት ነው። ትምህርት ቤት ነበር ብታይ። ዩኒቨርሲቲ ውስጥ በጣም ብዙ ነገር አጣሁበት፣ በጣም ብዙ ነገር ደግሞ አገኘሁበት ብዬ አስባለሁ። ማለት አላማዬን መማር የፈለግኩትን ተምሬያለሁ፣ አላማዬን አሳክቻለሁ፣ ወጥቻለሁ። ግን በቃ እንደሱም ሆኖ ደግሞ ቻሌንጁ በቃ እኔ እንጃ ሴት ስትሆኚ ብቻ ፈተናው ከባድ ነው።
እናውራት፣ እናውራት፣ ምንም ወደኋላ የለም።
ይሄ
የኔ ቤተሰቦች እዚህ ፕሮግራም ላይ ስትመጡ ዛሬ ማሸነፍ ስኬታማነት ነው እናምናለን።
ስኬታማነት።
ውጣ ውረዳችሁን አውርታችሁ ለዛሬ ደርሻለሁ የምትሉትን ታሪክ ይዛችሁልን ነው የምትመጡት። ስትመጡ ግን ያለፋችሁበትን መንገድ በግልጽነት እናወራበታለን። ለምን የኔ ተሞክሮ ለፋንትሽ ይጠቅማታል፣ የፋንትሽ ተሞክሮ ለእኔ ይጠቅመኛል። እያያችሁ ያላችሁ የኔ ቤተሰቦችም ደግሞ የፋንትሽ ተሞክሮ ሊጠቅም ስለሚችል የሚነገር የሚነገረው፣ የማይነገር የማይነገረው እንተዋዋል። የሚነገር የሚነገረው ወደ እኔ ቤተሰቦች እናደርሳለን።
ይሄ እኮ ግልጽ ነገር እኮ ነው ሀኒ፣ ምን እንደሆነ ታውቂያለሽ?
ቆንጆ ነሽ። አድንቄ ነው የምቀጥለው። ቀጥይ እሺ። እኛም እንኳን ያስቸግሩን ነበረ። ለእኛም ብዙ challenge አይተናል እንላለን። እንኳን አንቺን የመሰለ ቆንጆ። እሺ ወደ ጨዋታችን እንሂድ።
አይ በተለያዩ ሚዲያዎች ላይ ተገልጸዋል። አንዳንድ በጣም በቃ እንደ እንትን እንደ አባት የምትቆጥሪያቸው አስተማሪዎች እንዳሉ ሆነው አንዳንድ ደግሞ አሉ ባለጌዎች።
አንዴ በደንብ አዎ፣ ይቅርታ። ኧረ ተጠቀሚበት አለ።
በጣም ከባድ ነው። በጣም የሚገርምሽ ሀኒ ይኸውልሽ የሆነ ሰዓት ላይ ምንድን ነው ልክ script ጻፉ እንባላለን፣ እንታዘዛለን እና እሱን ጻፍኩልሽ እና አስተማሪው ጠራኝ እና ምንድን ነው ከዛ በጣም ጨነቀኝ። ማለት script ላይ ምን ቢያይ ነው በቃ በጣም ተጨነቅኩኝ እና ሄድኩኝ። ማን የጻፈው ምናምን አለኝ። እኔ ነኝ ምናምን አልኩትና ከዛ የ character ኡን ስም ጽፌ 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 እና ምንድነው ቁጭቴንም በዛ መወጣት ስለፈለግኩ story ው ምንድነው አንዲት ተማሪ አስተማሪው እያስቸገራት ምናምን አድርጌ ነው የጻፍኩት።
ለአስተማሪሽ ማለት ነው።
አይደለም፣ ለሌላ አስተማሪ እኮ ነው።
ግን የጓደኛውን ቅኔ ተቀኝሽ ያማል ቅኔ የሆነበት።
ለካ እዛ የ character ኡ አስቸጋሪው character የለም አስቸጋሪው መምህር እና የእሱን ስም ጽፌ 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 የሆነች ሰዓት ላይ የራሱን የሰውየውን ስም ብጽፍስ?
አይ ተበላሁ ተበላዋል።
ከዛ ምንድን ነው ያለሽ ነገር በግልጽ ንገሪኝ ምናምን አለኝ እና በጣም በጣም የምወደው አስተማሪ ነው ይሄ አስተማሪ እምልሽ አሁን እና ብዙ በጣም ብዙ ነገሮችን ይመክረኛል፣ ብዙ እንትኖች እና የምርም በቃ አስተማሪ ነው ብታይ እና ንገሪኝ ምናምን አለኝ። አይ ምንም የለም፣ ኧረ ተሳስቼ ነው ስሙ የገባብኝ።
ስለምወደው ነው፣ በጣም ማከብረው መምህሬ ነው። ሲጨንቅሽ ልትይ ትችያለሽ።
እና በቃ አይ እሱም ያው ገብቶታል፣ የሚወራውም ነገር ስላለ ገብቶታል። ስለዚህ በቃ ነው እሺ በቃ ብሎ አለፈኝ እንጂ
ከባድ ነበር፣ ከባድ ነበር።
እና ይሄን ያህል ነው ተጽዕኖ የሚያሳድሩብሽ ልልሽ ፈልጌ ነው። ማለት አስቢው እንግዲህ ሀኒ፣ አሁን ለምሳሌ ተምሬ ካልተመረቅኩ እዛ ጋር ነበር የኔ ህይወት የሚያበቃው።
የሚያበቃ እውነት ነው።
በቃ እና እነዛ መምህራኖች ግን ምን አልፈሽ እዛ ጋር እንደምትገኝ አያውቁትም። እሱ ነው በቃ በጣም ትልቁ እንትን ይሄ ነው። በእውነት ነው የምልሽ ሀኒ። አሁን ለምሳሌ በዛች እኮ እኔ እንደውም ጎበዝ ነኝ ጎበዝ ነኝ እንጂ እውነት ልክ የዛ ሰዓት መሮኝ ሻንጤን ጠቅልዬ ብመጣስ?
ምንድን ነበር?
አይ በቃ አየሽው አይደለ? በቃ አለቀ ማለት ነው። እዛ ጋር ቤተሰብ ተቀብሎ የሚያስተናግደኝ የለም። ካልተማርኩኝ እነዚህ ሰዎች ሊደግፉኝ አይችሉም። ስለዚህ መጨረሻ አበቃ ማለት ነው። እና ይሄኛው አሁን እንደ ትልቅ issue ተነሳ እንጂ ብዙ ደግሞ ጥቃቅን የምትያቸው ይሄ ከብር በየወሩ የሚላክላቸው አንድ dorm ውስጥ ሆነን በየሳምንቱ የሚላክለት ተማሪ አለ።
ብር ስታይ አንቺ የአመት ወጪሽ እንኳን ያን ያክል በአመት የሚመጣ
ያው ግን እግዚአብሔር ደግሞ ምን ያደርግልሻል? በቃ አይምሮሽን ልብሽን ደግሞ ያደነድነዋል ይመስለኛል። ማለት እኔ እንደዚህ አይነት ነገር ብታይ አንድም ቀን ተሰምቶኝ አንድም ቀን እንደ ትልቅ ነገር አስቤው እንደማላቅ ነው የምነግርሽ። ራሴን አምኜ ተቀብዬዋለሁ ይመስለኛል። እና በዛ ላይ ደግሞ ይሄ የብር ችግር የልብስ ምናምን ችግሮች የሚቀረፉ ናቸው ብዬ ነው የማስበው። በቃ ተምሬ ስራ ይዤ ከዛ በኋላ የምቀርፋቸው ነገሮች ናቸው በጣም በቀላሉ። ስለዚህ እንደ ትልቅ ነገር አላያቸውም ነው እንጂ ብዙ የሚነጫነጭ ሰው አለ።
እውነት ነው፣ ብዙ የሚያጎል ነገር አለ።
በጣም ብዙ እንዴ ከዛ በላይ ሰው ቤተሰብን ያህል ነገር እኮ አጥቻለሁ።
አጥተሻል። አዎ። ያለ ቤተሰብ የማይመለስ ነገር።
የማይመለስ ማለት ነው። ብር ግን ይመለሳል።
የኔ ጀግና፣ ደስ የሚል ነገር ነው። ጥሩ ሄድን ደግሞ አለቀ። የግቢውን ታሪክ ተወጣችሁ በድል። ምን ያህል ስራ ፈለግሽ? ምን ያህል ጊዜ ስራ ፈለግሽ? እሱም ደግሞ ሌላ ከባድ ነገር ነው።
አዎ።
አይደል?
ምኑ ጋር መሰለሽ የሚያበቃው? አሁን እንደዛ ያስተማሩኝ ያሳደጉኝ ሰዎች ልክ ስመረቅ ያበቃል ነገሩ ማለት ነው። እና የዛ ሰዓት ላይ ስራ መፈለግ ነበረብኝ። ቤት ተከራይቼ ነው ያለሁት እና አሁንም ቢሆን እግዚአብሔር መልካም ነው፣ ብዙ አልተንገላታውም። ከዛ በኋላ ያው
ወደ ተገናኘንበት ልትመጪ ነው። እኔ ሳልጠይቅሽ የኔ ቤተሰቦች፣ እኔ ይሄንን ስም አላነሳሁትም፣ ተጠንቅቄ ያለው ግለሰብ ነኝ። ግን ራሷ መታለች፣ ራሷ ታነሳዋለች።
ችግር የለውም።
ግቢ የተገናኘንበት
ተከትዬሽ መጥቻለሁ።
እሺ፣ የተገናኘንበትን ቤት እናንሳ።
ኢቢኤስ ገባው ማለት ነው።
ጠርተዋለች። መልካም፣ የኢቢኤስ ቆይታሽ እናውራ።
ኢቢኤስ ቆንጆ ነበር፣ ጥሩ ነበር። ጥሩነቱ ከምን አንጻር ነው? አንደኛ ስራ ያስፈልገኛል፣ ግልጽ ነው። ሁለተኛ ደግሞ የምወደውን የምፈልገውን ትምህርት የተማርኩት እንደዚህ አይነት ስራ ለመስራት ነበር። እዛ ገባሁኝ ማለት ነው። እና ከዛ ሲቀጥል ደግሞ በእንትን ይሄ screen ላይ የምታያቸው የሆነ በቃ የማይገኙ የሚመስሉ ሩቅ የመሰሉ ሰዎች
የምትወጃቸውን ሰዎች እንደ ልብ ማግኘት ጀመር።
አስቢው እንዴ፣ በጣም በጣም እንዴ።
ወየው እኔ አተናገር ዝም ልበል ስለሱ ቤት አንቺ ብቻ አውሪ ተቀጥቻለሁ።
አይ እንዳታወሪ።
አላወራው ቀጥይ። አዎ የጊዜ ዝም የሚባልበት ነው። እሺ።
እኔም አላወራም።
የምታደንቂያቸውን ሰዎች አግኝተሽበታል።
አገኘሁበት።
ለጨዋታ ነው፣ ለጨዋታ ነው። ሁላችንም የሰራንበት ቤት ነው። It's okay።
አዎ። እና አንቺ አለሽ፣ ለ interview ከሚመጡት ሰዎች ውጪ ራኬብ አለች። ማለት በቃ ይሄ ሩቅ ሩቅ የሆኑ ሰዎችን አገኘሁበት እና በጣም የማደንቃቸውን እኔ ግን አገኛቸዋለሁ እነዚህ ሰዎች ምናምን የምላቸውን ሰዎች ሲመጡ እጄ ሁሉ እስከ መንገድ የደረሰበት እና ከነዛ ሰዎች ጋር የመገናኘት የማውራት እድሉን አግኝቼበታለሁ እና ያው በዛ አለቀ ማለት ነው።
በዛ አለቀ። ደስ የሚል ነገር ነው። አረሳልሽም እኮ የመጀመሪያ ቀን ከኔ ጋር ስትገናኝ፣ አሁን ዛሬ ከጎኔ ቁጭ ብለሽ ልትስቂ እንዴት አስታውሳለሁ።
አየሽ አይደለ?
እና ጊዜ ደስ ይላል፣ ደስ ይላል። አሁን ማለት ሆነ አሁን ደግሞ እዚህኛው ዘመን ላይ እንምጣ፣ አሁን ያለሽበት ዛሬን እንምጣና ምን ሙያ ላይ መስራት ትፈልጊያለሽ? ምንድን ነው የፋንትሽ ይሄን ሁሉ ውጣ ውረድ ሄደችና ምንድን ነው አሁን ከነገ በኋላ ወይም ደግሞ ከዛሬ ጀምሮ ምን ላይ ትገኛለች?
አሁን ያለሁበት በእርግጥ ሌላ ሙያ ላይ ነው። በጣም በቃ በጣም የደከመ እንትን ነው። በእርግጥ እኔ የሆነ አለ ሁሌም ለጓደኞቼ ራሱ ላለው በቃ አለች ውስጤ የሆነች ማትሞት አለች እና በጣም ይገርመኛል። በቃ እጭ እኔ ከዚህ በኋላ አልሰራም በቃ ምናምን እላለሁኝ እና ደግሞ ይሄ የአስተማሪና የተማሪ ግንኙነት ምናምን ምናምን አለ አይደለ? ከሱ ውጭ ደግሞ ስራ ላይም ደግሞ ያው ነው።
ያው
ምንም በቃ እንጃ በጣም የሚከብደው ማለት እንዴት እንደማስረዳሽ አላውቅም።
ፈተና
ይሄ የምትፈልጊውን የተማርሽበትን አቅሙ እያለሽ የማትሰሪበት ሁኔታ ነው ያለው። ግልጽ ነው፣ ማንም ሰው የሚያወራው ነገር ነው እና በቃ ምርር ብዬ እጭ ምናምን ምናምን ብዬ ገባና ከዛ ትንሽ ሸለብ አድርጎኝ እንደገና ነቅቼ ደግሞ አይ ቆይ በቃ ልጻፍ።
አዎ፣ ከውስጥ ሲሆን እንደዛ ነው ስሜቱ።
በቃ የሆነ ስለዚህ አሁን ግን ያለሁት ምን ላይ ነው? መስራት አለብኝ። የወር ገቢ ግዴታ ማግኘት አለብኝ። ስለዚህ ሌላ ከዚህ ሙያ ውጪ ሌላ ስራ ውስጥ ነው እየሰራሁ ያለሁት።
ገንዘብ የሚያመጣ ነገር።
አዎ፣ ገንዘብ የሚያመጣ ነገር ህልሜ እንዳለ ሆኖ ማለት ነው። እና ህልሜ ማለት በጣም ሩቅ ነው። ሩቅ እኔ ራሴ ደርስበታለሁ እላለሁኝ፣ ግን በዚህ አያያዜ ደርስበታለሁ።
ይደረስ፣ የማይደርስ ነገር የለም። ያላለፍሽው ነገር የለም እኮ ፋንትሽ።
የለም፣ በቃ
ከዚህ በኋላ ቀላል ነው። እንትን ነው ፊልም ላይ ምንድን ነው የሚባለው? Ending ኡ ምንድን ነው እንደምንለው እሱ ነው የቀረሽ። አይዞሽ መጠቅለል ነው ይሆናል። ደግሞ ከእግዚአብሔር ጋር ይሳካል። ደግሞ ዙሪያሽ ላይ አሪፍ አሪፍ ሰዎች እንዳሉ አትዘንጊ። የምንችለው እናደርጋለን። የምትፈልጊው target ላይ ትደርሻለሽ። ማለት እኔ ውስጥ ውስጥ ነሽ ያለሽው። በተለይ ይሄን ሁሉ ነገር እንዳሳለፍሽ ሳቅ እንዴ አትናገሪም። አንቺ ትልቁ ችግርሽ አልተናገርሽም። ከዚህ በኋላ ከፋንትሽ ጋር ብዙ ነገር ወደ እናንተ ይዘን እንመጣለን። ሰው በተነካበት ቦታ ላይ ስታስቀምጡት ብዙ መስራት ይችላል ብዬ አስባለሁ እና ያንን መንገድ ከኔ የበለጠ ፋንትሽ ስላለፈችበት እርግጠኛ ነኝ እንደዚህ አይነት ባለታሪኮች ጋር ፋንትሽ ቆይታ ታደርጋለች። እኔም በየመሀሉ ከፈቀደችልኝ ነው፣ አያያዟም አልመሰለኝም፣ ልታባረረኝ ትችላለች ከስቱዲዮ። ግን አብረን ወደ እናንተ ብዙ ታሪክ እናመጣለን። ለምን ዛሬን ካሸነፍ ሁላችንም ስኬታማ ነን። ዛሬን ማሸነፍ እያቃተን ነው አላስፈላጊ ነገሮች ውስጥ እየገባንና እየወደቅን ያለ ነው። ዛሬን ካሸነፍ ስኬታማ ስለሆነ እያንዳንዳችሁ የየዕለት የአመታት ተሞክሮቻችሁን ይዛችሁልን ነው ፋንትሽ ታዋቅራለች። እንግዲህ እኔም ገባ ወጣ እያልኩ እንቀጥላለን። ተመልሼ ወደ ጥያቄ ስመጣ ይህን ሁሉ ችግር በማሳለፍሽ፣ ይህን ሁሉ ውጣ ውረድ በማሳለፍሽ ምን ተጠቀምኩትኛለሽ? ምን ተጠቀምሽ?
ከዚህ በኋላ ምንም ቢመጣ በቃ ማለት ምንም ምንም ነገር ከዚህ በኋላ እንደማያቆመኝ ነው የምነግርሽ። ማለት አሁን ቅድም ገና መጀመሪያ አካባቢ እንደነገርኩሽ ነው። አሁን ህፃን አሁን ለምሳሌ በዚህ ሰዓት ምንም ያህል ብቸገር ጀብሎ አዙሪ ብትይኝ አዞራለሁ፣ ግን ይከብደኛል። እየተሰማኝ የሞራል ነው። የዛኔ ግን ብሩን ስለማግኘት ብቻ ነው የምታስቢው። ተረዳሽኝ? ስለዚህ አብዛኞቹን ነገሮች ያኔ ጨርሻቸዋለሁ።
ስለዚህ ከዚህ በኋላ የሚከብደኝ ነገር የለም።
ከዚህ በኋላ ምንም የለም።
ደስ ይላል።
በቃ ሁለተኛ ደግሞ ይሄ አሁን ያልኩሽ ለምሳሌ ይሄ እንደ ወሬ ሆኖ አያስቀርብኝ ፈጣሪ እንጂ በተማሪና በአስተማሪ በኩል ያለውን ነገር ብዙ ሰዎች ቅድም እንዳልኩሽ አሁን ሻንጤን ጠቅልዬ ብመጣ በቃ እዛ ጋር ያቆማል። እንደዚህ በዛች ምክንያት ብቻ ያቆሙ ስንት ሰዎች አሉ። ተረዳሽ? ስለዚህ እነዛን ነገሮች የምቀርፍ ይመስለኛል። ሁለተኛ ደግሞ እዚህ ሙያ ላይ እኔ እንደውም በጣም የሚገርምሽ አንድ ጓደኛ ያለ እና ምን አለኝ መሰለሽ፣ በቃ ይሄ ዳይሬክተሮች አሁን የሚወራው ነገር አለ አይደለ? ምን በቃ እኮ ከሙያው ውጪ ራሱ ሰው አውቆታል። በምን ወደዚህ ሙያ ውስጥ እንደምትገቢ አውቀው።
ወይኔ ወይ ድካማችን፣ ወይ ድካማችን።
አየሽው፣ በትክክለኛው መንገድ የመጡትንም ነው ይዞ ገደል የሚገባው።
ያስመታሻል። አዎ።
አላቅሽም እንዴ ትባያለሽ። አያች እንደዚህ አይደለ እንዴ ስራሽ ይባላል።
እንደዚህ አይደል እንዴ የገባሽው?
እዚህም ደርሰን እንባላለን።
አየሽው?
ገብቶሻል?
በቃ የምርስ ደግሞ በቃ አሁን በዚህ ሰዓት ጥሩ script ኖሯት ጥሩ አቅም ኖሯት ለመስራት የሄደች ሴት በቃ ያውቀዋል አይምሯ ምን ሊላት እንደሚችል። ከዛ ለመልሱ ተዘጋጅተሽ ነው የምትሄጂው። አሁን script ኤን ይወደዋል አይወደውም ሳይሆን ይጠይቀኛል አይጠይቀኝም። ስለዚህ እነዚህ ነገር እና ምን አለኝ ብስጭት ብዬ ምናምን ይጭ ምናምን እንዴ ለምንድን ነው የምትነጫነጪው? አንቺ ዳይሬክተር ሆነሽ እንደዚህ አይነት ሴቶችን ለምን አታመጪም?
አታበረችም?
እና ልክ አሁን እንደዚህ አይነት ይሄንን ነገር እዚህ ሙያ ውስጥ ሆኜ ይሄ በቃ አለ አይደለ production የምትይው ነገር ማንም ሴት መታ በሌላው ሰው ምክንያት እንዳትመለስ የማደርግበትን እድል ነው።
እንቅፋት የሚሆኑትን ነገሮች ቢያንስ ሂድ ሌባ፣ ሂድ ወራዳ እያልሽ ታዋርጃለሽ። እንተባበራለን። ለአፏ ያቅተን። መልካም፣ እንግዲህ የእኔ ቤተሰቦች ዛሬ አዲስ አዲስ ፕሮግራም ነው እየጀመርን ያለ ነው። እንደዚ አይነት ነገሮችን እንግዲህ ከፋንትሽ ጋር ሆነን እናደርሳለን። በተሞክሮ አገር ውስጥ ብቻ አይደለም ይሄን ነገር የሚመለከታቸው፣ በተለያየ ዓለም ያላችሁ ኢትዮጵያኖችም ተሞክሮ አለን። ዛሬ ግን ስኬታማ ነን የምትሉ ሰዎች ጻፉልን፣ ስልክም እናስቀምጣለን። በዙምም ቢሆን ልንወያይበት እንችላለን። ቢሆን መወያየትም አለብን፣ ለሰው ማድረስ መቻል አለብን። ምንድን ነው ብልጥ ሰው ከሰው ይማራል አይደለ? ብልጥ ልጅ ከሰው ይማራል ከሰው ይማራል ይባላል።
ከሰው ይማራል።
እና ብልጦችን ብቻ ሳይሆን ግራ የተጋቡትንም ሰዎች ማበርታት ስላለብን ህይወት እንዴት መታለፍ እንዳለበት ተሞክሮ ስለሆነ እናደርሳለን ማለት እፈልጋለሁ። የመጨረሻ ጥያቄ ለፋንትሽ ላቀርብ ነው። የዚህ ሁሉ ነገር መነሻ የእናትሽ ሞት ነው እንዳየ ነው ተሰርቷል አይደለ?
አዎ።
የዚህ ሁሉ መነሻ የእናትሽ ሞት ነው። እናትሽ የሞተችበት ምክንያትም ደግሞ በጣም አሳዛኝ ነገር ነው። ፖለቲካ ብዙ ነገር እያበላሸ ነው። ፖለቲከኞቻችን ብዙ ነገር እያጨመላለቁብን ነው። ብዙ ንጹሐን ወገኖች እየሞቱብን ነው። ብዙ ህጻናቶች እየተደፈሩ፣ እናቶች እያለቁ ነው። እና አንቺን እግዚአብሔር ረዳሽና እዚህ መጣሽ። ይሄኛው ዘመንስ እነዚህ አሁን አለ የሚባለው የፖለቲካ ሽኩቻቸው የሰው እልቂቱ ምን መሆን አለበት ብለሽ ታስቢያለሽ? 97 በደንብ ጎድቶሻል። እግዚአብሔር ስለረዳሽ ስኬታማ ሆንሽ እንጂ ብዙ የቀሩ ከህይወት ጎዳና የወጡ ሰዎች አሉና ይሄኛውስ አሁን ደግሞ ብሷል። ምንም አይዋሽ ነገር ነው። እኔ እናገረዋለሁ ብሶብናል። እና ምን ቢሆን ትያለሽ?
ምን በጣም የሚገርም አዎ።
ያላሰብሽው ጥያቄ ሆነብሽ? ለምን መነሻሽ ነቻ። ለምን እናት መድኃኒት ነች። እምዬ ብትኖር ኖሮ ፋንትሽ ይሄን ሁሉ አትፈተኝም።
ልክ ነሽ።
ከየትም ከየትም ብላ እናት መድኃኒት ነች። እናት ጠረኗ ብዙ ያደርጋል። ልጇ በዚህ ደረጃ አትፈተንም። እኔ እንጃ ስለ እናት ስናገር ብዙ ጊዜ የሚሰማኝ ነገር አለ። የእሷ መጉደል ነው ያጎደለች ደግሞ 97 አላስፈላጊ ነገር ስለመጣ ነው።
ምን ጥያቄ?
አሁንስ ስንት እናቶች እየሞቱ ነው? እነዚህ ህጻናቶች ምንድን ነው የሚሆኑት? እንናገረው።
ይኸውልሽ እኔ ምን አለ መሰለሽ፣ አሁን እንዳልሽው እግዚአብሔር ረድቶኝ ነው እዚህ የመጣሁት። አንደኛ እኔና እናቴ ብቻችንን ነበር። አየሽው፣ ብቻችንን ማለት ነው። ሌሎች ቤተሰቦቼን አላውቅም። ስለዚህ ወዴትም አልሄድም ነበር። አሁን ብዙ ጊዜ ምን እላለሁ መሰለሽ፣ እኔ የእናቴን ሞት እንደ ትልቅ ነገር እንደ ትልቅ እድል ከፍቶልኛል ብዬ አስባለሁ። Still ውስጤ ግን ማለት ምን አድርጌ ላስረዳሽ ስለ እናት አውቃለሁ፣ ጣዕሟን ብዙም አላውቅም፣ ግን ብትኖርልኝ።
አትሰንፊም ነበረ፣ የበለጠ ጠንካራ ትሆኚ ነበር።
የበለጠ ማለት እሷን አንዳንዴ እኮ ለራስሽ ሲሆን እኮ ትሰንፊያለሽ እኮ፣ ብቻሽን ስትሆኚ ትሰንፊያለሽ። እንዴ ደግሞ ለአንድ ነፍሴ ግን እናትሽ ግን ስትኖር ለእሷ ትያለሽ፣ ምክንያት አለሽ ማለት ነው።
ለአንድ።
አየሽው? እና ያለ ምክንያት እዚህ የደረስኩኝ ሰው እናቴ ብትኖር ደግሞ አስቢ እና ኡፍ በጣም ከባድ ነው።
እናቴ ብትኖር
አሁን ላይ ደግሞ በተለይ ደግሞ እንደውም በጅምላ ነው እየሆነ ያለው። በጅምላ እናት ልጇን ታጣበታለች፣ ልጅ እናቱን ያጣበታል፣ ወንድም ወንድሙን ያጣበታል። ይሄ ሁሉ ለምንድን ነው? ስልጣን ላይ ለመቀመጥ ወንበር። አየሽው፣ አንዱ ጠግቦ ለመብላት ሲል የአንዱን ህይወት ነው ጭራሽ ደግሞ እየወሰደበት እየነጠቀው ያለው። እና ማለት ሰው ነን አይደል? ሰው ስትሆኚ ደግሞ ይሄ አይምሮ፣ ህሊና የሚባሉ ነገሮች አሉ። አሁን ለምሳሌ ምንድነው ለብር ቅድም ያነሳ ነው ማለት ነው። ለብር ብሎ ወንድም ወንድሙን ሲገድል ማለት ተካፍሎ መብላት እየተቻለ ይሄ ደግሞ ስልጣን ነው።
በቃ ዝና፣ ስልጣን፣ ዝና ፍለጋ ማለት ነው። ከዛ ውጪ ብር አይደለም። በሸራ የሚኖሩት ሰዎች ነው የሚያልቁት። ንጹሃን ንጹሃን ገበሬ ምንም በቃ እኮ ማን እየመራክ ነው ብትዩ የማያውቀው እኮ ነው እያለቀ ያለው። አየሹ፣ በሱ ምክንያት ማለት ነው። እሱ ሳያውቀው እየመገበው ሳያውቀው ይገለዋል። አየሹ፣ እና ይሄንን ነገር አሁን ምን ብለሽ ታስረጀዋለሽ? ሰው መሆናችን በቂ እኮ ነው። ህሊናሽ እኮ፣ ህሊና እኮ ከራስሽ ጋር አይደለም የሚኖረው። እንዴት ነው የማያውቅ ሰው?
ጠላትሽን ታጠፊዋለሽ፣
ራስሽን።
ይህን ሰው ግን፣ ይህን ምስኪን ገበሬ ግን ምን ብለሽ ታጠፊዋለሽ? ስለዚህ ምን ይሁን ነው የምንለው? ሰከን ሰከን ብለን፣ አዎ፣ ሰላም ሰላም እናስብ፣ እውነት ነው።
እናስብ፣ ምን እያደረግን እንደሆነ እናስብ።
አዎ፣ አንድ ነገር ሲነካ ብዙ የሚያፈርስ ነገር አለ። ተተኪ ትውልድ ነው እያሳጣን ያለ ነው። የነገዋን ኢትዮጵያ ነው እየገደልናት ያለ ነው እና እባካችን ፖለቲከኞቻችን ቆም ብለን እናስብ፣ ሁላችንም እናስብ። የዛሬ እንግዳዬ እንግዲህ በ97 በተፈጠረ እናቷን ባጣችው ብዙ ውጣ ውረድ አልፋ ዛሬ ግን ስኬታማ የሆነች ወዳጄ ነው ይዤ የቀረብኩት። ቀጣይ ደግሞ የተለያየ ባለ ታሪኮችን እናመጣለን። እግዚአብሔር ይፍቀድ። አንቺ የምትይው ነገር ካለ መዝጊያውን ባንቺ ልዝጋ።
እሺ፣ እንግዲህ ይሄንን አልፍ ያለሁኝ መግቢያችን ላይ እንደተናገርነው እያንዳንዱ መሰናክላችን፣ እያንዳንዱ የሚመጣብን መሰናክልን ስናልፈው ያ ስኬት ነው። ለአንዳንዱ ሰው ማግባት፣ ለአንዳንዱ ሰው መውለድ፣ ለአንዳንዱ ሰው ስራውን የሚፈልገውን ነገር መስራት ያ ስኬት ነው።
ባለ ታሪኮቻችንን ደግሞ እንደው ቢያንስ የንባብ ልምድ እንዲኖር አንዳንድ ስጦታ እየሰጠን እንሸኛለን። ከመጽሐፍ እንጀምራለን። አይመስልሽም? ፋንትሽ፣ ያንቺ መጽሐፍ ተዘጋጅቶልሻል። ስትወጪ ይሰጥሻል። እና እዚህ ነው የፈለግሽው። ቆንጆ መጽሐፍ ላበረክትላት ቃል ገብቻለሁ። ይህን ፕሮግራም ስንሰራ የኔ ቤተሰቦች እንግዲህ እኛ ጋር መታችሁ እዚህ ፕሮግራም ላይ ታሪካችሁን አካፍላችሁን ስኬታችሁን ከተጨዋወትን በኋላ በባዶ ነውር ነው። እንግዳ በባዶ አይሸኝም። የአቅሜን ስጦታ ለእንግዶቼ አበረክታለሁ። የዛሬ እንግዲህ እንደ መጀመሪያ ነው ከፋንትሽ ጋር ያደረግነው ቆይታ ታሪኳንም ሰምታችኋል። ጠንካራ ሴት ነች። አበርቱልኝ በ comment። እኔም ደግሞ አንባቢ ነች፣ የጽሁፍ ሰው ነች እና አዲስ የወጣ መጽሐፍ የቴዎድሮስ ተክለአረጋይን ፍልስፍና በስጦታ መልክ ሰጥቻታለሁ። ትልቅ ስጦታ ነው መጽሐፍ የሚሰጥ ትልቅ ስጦታ ነው ይላሉ ብዙ ጊዜ ወዳጆቼ እና ዛሬ አንድ ብዬ ጀምሬያለሁ። ለፋንትሽዬ ይህን ስጦታ አበርክቻለሁ። የኔ ውድ እንግዲህ ስለሆንሽ በጣም ነው የማመሰግነው። እንቀጥላለን ገና። እንግዲህ የእኔ ቤተሰቦች እንደዚህ አይነት ታሪክ ያላችሁ አካፍሉን። ታሪክ አዋቅረን እንሰራበታለን። ብዙ መማሪያ የሚሆን ነገር አለ። አንድ ብለን ጀምረናል ከፋንትሽ ጋር። ቀጣይ ደግሞ ባለ ታሪክ ብዙ ነገር ይዘን እንመጣለን። ቸር እንሰንብት እንበል። እኔ ቻው ብያለሁ።
እሺ ቻው።
ቸር እንሰንብት።